ምናልባት ዝግጅቱ ትንሽ ተደጋጋሚ ይሆናል። ምናልባት ቡሄ ከተጨፈረ፣ ቡሄ ከተባለ በኋላ አሁን ስለ ቡሄ ማውራት ከመምህሩ ቀጥሎ በጣም አስቸጋሪ ነው። ፕሮግራሙ ሲወጣ መታሰብ ነበረበት፣ ግን አንድ የመተናል እንግዲህ አንመለስም ነው እንደ ቡሄ ጭፈራ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከምታከብራቸው 9 ናቸው መሰለኝ። አሁን አዋቂዎች ባሉበት ለመናገር እንትን ይላል። አበይት በዓላት አንዱ ነው ይህ የደብረ ታቦር በዓል። ግን ከቤተ ክርስቲያን ወጥቶ ቅድም እንደተናገሩት አዋቂዎቹ የባህላዊ በዓል ሆኗል። ያው ደብረ ታቦር እግዚአብሔር መለኮቱን የገለጸበት፣ የምወደው ልጄ ይሄ ነው የተባለበት እንደሆነ ቅድም በማብራሪያው ሰምታችሁታል። እሱ ጋር አልደግምም። ቡሄ ግን ሲባል ቡሄ ማለት እንደው በአማርኛው መላጣ፣ ገላጣ፣ ብርሃን፣ ደማቅ፣ የተገለጸ ማለት ነው ይላሉ። እናም ለዚህ ነው ከቡሄ በኋላ ክረምት የለም፣ ጨለማው ተገፎ ወደ ብርሃን ወደ ወገግታ የሚዘልቅበት ነው የሚባለው። የክረምቱ ጨለማ ተወግዶ የብርሃን ወገግታ የሚታየው ከዚሁ በዓል አካባቢና በኋላ ነው። ለዚህም ነው ቡሄ ከጅራፍ ከጮኸ በኋላ ክረምት የለም የሚባለው። እንግዲህ ያው ልጆች ሆነን እንደምናደርገው ልጥ እናርስና ቃጫ ፍቀን የሆነ ጅራፍ ይሰራል። ከዛ ደግሞ በየቦታው የተዞረ አብሮ አደግ ጓደኛሞች ቡሄ እየጨፈሩ ዳቦ ይሰጣቸዋል፣ ይመረቃሉ። እና ይሄ በዓል አሁን አሁን በጣም እየጠፋ እየከሰመ ያለ ባህል ነው። በብዙ ሌሎች ሀገሮችም ይከበራል ይሄ በዓል። ምናልባት በተመሳሳይ ሁኔታ የምናከብረው እኛና ኤርትራ ውስጥ ነው። አንድ አይነት ተመሳሳይ ስለነበርን አንድም ስለሆንን ስለነበርንም አንድ ላይ የምናከብረው። ጥንታዊ ከሆኑት ሃይማኖታዊና ባህላዊ በዓላት አንዱ የሆነው ይሄ የቡሄ በዓል ቅድም እንደነገርኳችሁ መሰረታዊ እንትኑ እንትን የእግዚአብሔር ኃይል የተገለጸበት፣ አምላክነቱ የክርስቶስ የአምላክነቱ ነገር የተገለጸበት ቦታ ነው ደብረ ታቦር ተራራና በዛ ምክንያት ይከበራል እዛ። ነገር ግን ይህንን ቡሄ ባህል ሌሎችም ሀገራት ያከብሩታል። ምናልባት አንድ ጽሁፍ የሄኖክ ያሬድ መሰለኝ ሪፖርተር ላይ የጻፈው አለ። እሱን ጽሁፍ ነው የምጠቅሰው። በኢትዮጵያ ቤተክርስቲያን ደብረ ታቦር ተብሎ የሚታወቀው ይሄ በዓል Transfiguration እየተባለ በሌሎችም የክርስትና ሃይማኖት ተከታዮች ሀገሮች ይከበራል። በኢትዮጵያ ሲከበር የክረምቱ ክረምት ነው የምንለው አሁን። ስለዚህ የክረምቱ አጋማሽ ሲሆን በአውሮፓና በሌሎች ሀገሮች ሲከበር ደግሞ summer የሚሉት በጋ ስለሆነ የበጋው አጋማሽ ላይ ነው የሚከበረው። ምዕራቦችና የምስራቅ የተወሰኑት የሚከተሉት የግሪጎሪያን አቆጣጠር ደግሞ August 6 የሚውለው ሐምሌ 30 ቀን፣ በጁሊያን አቆጣጠር ደግሞ July 24 ነገር ነው። የምስራቁ የቤዛንታይን ግሪክ ኦርቶዶክስ ስርዓት የምትከተለው በሮም የምትገኘው የቅድስት ማርያም ካቶሊካዊት ቤተክርስቲያን ቡሄዋን ባለፈው ማክሰኞ አክብራለች። ካርዲናል ቲሞር ዶናል እንደሚገልጹት፣ የቤተክርስቲያን እንትን አዋቂ ናቸው። በበጋማ August ወር በቤተክርስቲያን ባህረ ሐሳብ የደስታ ብርሃን የሚንጸባረቅባቸው የበዓላት ቀናት August 6 የሚውልበት ቀን የበጋ ወቅት አጋማሽ ወይም midsummer ላይ የሚውልበት ነው። ይህም ልዩ አጋጣሚ ነው። እንደሚታወቀው በአውሮፓ ባህረ ሐሳብ መሰረት በጋ ማለት summer የሚቆየው ከ June 21 ቀን እስከ September 23 አካባቢ ድረስ ነው። አጋማሹም August 6 ነው። በዚህ የበጋ አጋማሽ ላይ እግዚአ ኢየሱስ ክርስቶስ ታቦር ተራራ ላይ ከሐዋርያት ጋር ከወጣ በኋላ መለኮታዊ ብርሃኑ ሲገለጽ የተሰማው ድምፅ የምወደው ልጄ ይህ ነውና እሱን ስሙት የሚል ነበር። ቡሄ ከሚከበርባቸው ሀገሮቹ አንዷ ቡልጋሪያ ነው። የቡሄ ዕለት ማለዳ ላይ ምዕመናን ወደ ቤተ ክርስቲያን የሚያቀኑት በወቅቱ የደረሰ የወይን ዘለላ ይዘው ነው። በጃፓን ኦርቶዶክስ ቤተ ክርስቲያንም በቡሄ ዕለት የደረሰውን ፍራፍሬ ይዘው ይቀርባሉ። በስርዓተ ቤተ ክርስቲያን መሰረት ቡራኬ ከተሰጠ በኋላ ሴቶች ወይኑን ለቤተሰቦቻቸውና ለጎረቤቶቻቸው ያድላሉ፣ እነሱም ያጣጥሙታል። በሌሎች የሀገሪቱ ከተሞች ደግሞ የተለያዩ ፍራፍሬዎችም እንደ apple፣ ሀብሀብ ያሉትም ቤተ ክርስቲያን ውስጥ ይዘልቃሉ። በሪዝግራድ ክፍለ ሀገር እንዳሉት ካፓንታንሲዎች ደግሞ ቀያይ ወይንና ሀብሀብ በዕለቱ መቋደስ እኩይ ነውርን ይከላከላል ብለው ያምናሉ። በሰሞሊያን አካባቢ ፔትኮቭ መንደር ውስጥ ስለሚኖረው ማህበረሰብ የጻፈው ዲሚትሪ ማሪኖቭ እንደገለጸው በዓሉ ባህላዊ ስርዓት አለው። በቡሄ ቀን ህብረተሰቡ ሆሮ የሚለውን ዳንስ ይደንሳሉ። በቄስ ያስባረከውን ማርና የበዓሉ መገለጫ የሆነውን ዳቦ በማሩ እየተቀባ ይታደላል። በበጋ አጋማሽ August 6 ቀን ተፈጥሮ ለውጥ ታሳያለች ብለው ያምናሉ። በዚህም ሰውም የለውጥ ሀሳብ ያድርበታል ይባላል። የለውጥ ሀሳብ ይደርብን። በድርሳናቸው እንደተገለጸው በዕለቱ የሰማይ መስኮት ሲከፈት እግዚአብሔር ለቀናዎች ለጻድቃን ምኞታቸውን ይፈጽምላቸዋል። ቅዱሳኑ ብቻ የሰማይ መስኮት መከፈትን ያያሉ፣ ምኞታቸው እንዲፈጸምላቸውም ጸሎት ያደርሳሉ። ይህ እምነት ኤጲፋኒ ወይም ጥምቀት ከሚከበርበት ጃንዋሪ ወር ጋርም ይያያዛል። በሀገሩ በርካታ አካባቢዎች በዋዜማው ምሽት ወደ ሰማይ አንጋጠው የሰማይ መስኮት ሲከፈት ሰማያት በማየት ተስፋ ያደርጋሉ። በነገራችን ላይ በኢትዮጵያ ቤተክርስቲያን ትውፊትም በዓመት ውስጥ እንግዲህ አዋቂዎቹ ያርሙኛል በ52 በ7 ጊዜ መሆን እንዲሁም ይከፈታል ሰማይ የሚባል ነገር አለ። እርግጠኛ ሆኜ ለመናገር አልቻልኩም። አንደኛው ጳጉሜ 3 መሆኑን ግን አውቃለሁ። በግሪክ ኢትዮጵያ የምታከብርበት ዕለት በዋዜማውና በዕለቱ የምታከብረው በልዩ ልዩ ዝግጅቶች ነው። በዋዜማው ምሽት በቅጽረ ቤተ ክርስቲያን ሆነው እንጨት ከምረው በማንደድ በዙሪያ ሆነው በዓሉን በማሰብ ያሳልፋሉ። የቡሄ በዓል እጅግ ጥንታዊ በዓል ቢሆንም አሁን አሁን በተለይ በከተማ አካባቢ እየተረሳና እየተተወ የሄደ በዓል ይመስለኛል። ባህላዊ ገጽታውንም እያጣ ብቻ ሳይሆን እንደውም እየጠፋ ያለ በዓል ነው። በአንድ በኩል ስለ ማንነታችን እንፎክራለን፣ ማንነታችን ይታወቅ ምናምን እንላለን። በሌላ በኩል ደግሞ የአይናችን እያየ ባህል እየተፋና እየሻሸረ ሲሄድ ምንም አንልም። ተቋማትም እነዚህ ባህልን ቅርስን ይጠብቃሉ የሚባሉ ተቋማትም ይህን ያህል ያገባኛል ብለው ብዙ የሚከራከሩ አይመስለኝም። እንግዲህ ማንነት ከተባለ ይሄም አንድ ማንነት ነው ይመስለኝ። በሌላ በኩል ደግሞ አንዳንዱ አንዱን እየጣሉ አንዱን እንደ መውሰድ ነው የሚቆጠረውና አንዳንዱ በግድ እና በዛሬውኑ በአስቸኳይ ዩኔስኮ መዝገብ ላይ ካልሰፈረ ይባላል። አንዳንዱ ደግሞ እንደዚሁ ሲጠፋ በአይናችን ስር ምንም አንልም እና ይሄም ሊታሰብበት የሚገባ ነው። ይህንን ዝግጅት ያዘጋጁ ሰዎች መመስገን አለባቸው። እንኳን አደረሰን። አመሰግናለሁ።